ሰላም ሰላም፣ እንዴት ናችሁ? ዛሬ ማሳያችሁ ቢትኮይን በነፃ ማለት የምናገኝበትን፣ ያ ማለት Bitcoin Cloud ነው። ከፍታችሁ mining የምታደርጉበትን ነው ማሳያችሁ ማለት ነው። በተለይ ኮምፒውተር ተጠቃሚ ከሆናችሁ ኮምፒውተራችሁ ላይ mining የምታደርጉበትን ነው ማሳያችሁ። Website ኡ እንደምታዩት እዚህ ላይ ይህንን ይመስላል ማለት ነው። Bitcoin Cloud Mine ይባላል ማለት ነው። bitcoincloudmine.com ይባላል። እንደምታዩት ላይ address bar ኡ ላይ ይሄ ነው website ኡ ማለት ነው። አሁን የ register form ኡ የሚሞላበት ላይ ነው ያለነው ማለት ነው። Link ኡን ታች ታገኙታላችሁ። እዚህ አሁን ከምታዩት ቪዲዮ ስር description ስር አስቀምጥላችኋለሁ። በቀላሉ በዚያ ገብታችሁ ታገኙታላችሁ ማለት ነው። ስለዚህ እንደምታዩት እዚህ ላይ sign up እና sign in የሚል አለ። Sign up ነው የምትሉት እናንተ ለመጀመሪያችሁ ስለሆነ ማለት ነው። ይችን sign up የምትለዋን ትነካላችሁ። ከዛ መቀጠል እሷን ስትነኩት እነዚህ form ኦች ይመጡላችኋል። እንደዚህ so new username አለ፣ your email አለ፣ password፣ በቃ እነዚህ ናቸው። አራት ነገሮችን፣ ሶስት ነገሮችን የምትሞሏቸው። አንደኛው username ኣችሁን ነው የምትሞሉት። ሌላኛው ደግሞ ኢሜይላችሁን ትሞላላችሁ። እዛ በመቀጠል password ኣችሁን ሁለቴ ደግማችሁ ትሰጡታላችሁ። ከታች new password የሚል አለ። እዚህ ጋር password ኣችሁን ላይ የሰጣችሁትን ከላይ ከታች ደግማችሁ ትሰጡታላችሁ ማለት ነው። ስለዚህ ይህንን ይመስላል ማለት ነው። አመዘጋገቡም ቀላል ስለሆነ እዚህ ላይ ብዙም ጊዜ ስለማላጠፋ ማለት ነው። Simple ስለሆነ ማለት ነው። ብቻ እናንተ የሚያስፈልጋችሁ ኢሜይል ነው። ኢሜይል ካላችሁ በቀላሉ ትገቡበታላችሁ ማለት ነው። So ከገባን በኋላ ምንድን ነው የምናደርገው ነው። አሁን እዚህ ላይ sign in ብዬ ላሳያችሁና ስራው እንዴት መስራት እንደምትችሉ አሳያችኋለሁ። እዛ በፊት ግን እዚህ ላይ እንደምታዩት ከላይ እዚህ ላይ የአንድ ቢትኮይን ዋጋ ምን ያህል እንደሆነ ያሳያችኋል። አንድ ቢትኮይን ስንት ነው የሚለውን አሁን currently ያለንበት ቢትኮይን እንደምታውቁት up down ያደርጋል ማለት በየደቂቃው በየሰዓቱ ይጨምራል፣ አንዴ ይጨምራል፣ አንዴ ይቀንሳል። So አሁን ይህን ቪዲዮ በምታዩበት ሰዓት አንድ ቢትኮይን በኢትዮጵያ ብር እዚህ ላይ እንደምታዩት ይኸው okay፣ almost ወደ 1 ሚሊዮን ማለት ነው። ስለዚህ እንደምታዩት so ምን ለማለት ፈልጌ ነው፣ currently ያለውን ዋጋውን በየደቂቃው ያሳያችኋል። እዚህ ላይ አንድ ቢትኮይን ምን ያህል እንደሆነ ያሳያችኋል ማለት በየቀኑ ያሳያችኋል። አሁን ትንሽ ቆይታችሁ ብትገቡ አሁን እዚህ ላይ የምታዩትን አይደለም፣ ወይ ጨምሮ ነው ወይም ቀንሶ ነው የምታገኙት። ስለዚህ በየደቂቃው በየሰከንዱ ስለሚለያይ የብሩ የአንድ ቢትኮይን ምን ያህል ብር፣ አሁን ይሄ እንደምታዩት በኢትዮጵያ ብር ነው የሚያሳየን ማለት ነው። አንድ ቢትኮይን ይህን ያህል ብሮ ያሳየናል ማለት ነው። ስለዚህ አሁን ቀጥታ login ብዬ ላሳያችሁ። እኔ already ስለተመዘገብኩኝ እንግዲህ አመዘጋገቡን ማሳየቻችኋለሁኝ። So እኔ already save ስላደረኩት continue ነው የምለው። እንደምታዩት ስንገባ መጀመሪያ ላይ እዚህ ላይ ያለ ይኸው በዚህ በኩል ያሉትን በኋላ አሳያችኋለሁ። ግን አሁን currently ያለኝን ይሄ ነው ማለት ነው። ይህን ያገኘሁት ምንድን ነው፣ ከታች እንደምታዩት በኢትዮጵያ ብር ያሳየኛል 342 ብር ማለት ነው። በቢትኮይን ደግሞ ላይ 0.002788 እያለ ያሳየኛል ማለት ነው። ይህንን ምንድን ነው ያደረግኩት? እኔ አጋጣሚ ቢሮ ላይ ኮምፒውተር አለ። ያንን ኮምፒውተር ይህንን ከፍትና ዝም ብዬ ተዋለሁ። በራሱ ዝም ብሎ mine ያደርጋል ማለት ነው። እዚህ ላይ እንደምታዩት total device power ብሎ እዚህ ላይ ይቆጥራል፣ 3 ነጥብ ምናምን እያለ ማለት ነው። ይሄ የሚቆጥርበት ሰው በጋበዛችሁ ቁጥር ይሄ የሚቆጥረው power ወይም ያ ማለት speed ኡ እየጨመረ ነው የሚሄደው ማለት ነው። ስለዚህ ምንድን ነው የምታደርጉት? ኮምፒውተር ካላችሁ ኮምፒውተራችሁን ብላችሁ ከፍታችሁ መተው ነው ማለት ነው። ሌላ ምንም የምትሰሩት ነገር የለም። ከዛ ሌላኛው ደግሞ የምትሰሩበት ለጓደኞቻችሁ share በማድረግ በተለያዩ social media ላይ share በማድረግ ትሰሩበታላችሁ ማለት ነው። ለጓደኞቻችሁ share አድርጋችሁ የምታገኙበት ነው። እሱን link ኡን አታች እንደምታዩት referral link የሚል ብሎ እዚህ ጋር ያሳየናል ማለት ነው። ይሄ እዚህ ላይ ያለው ማለት ነው። So እዚህ ጋር እንደምታዩት ይኸውላችሁ እዚህ ጋር የተለያዩ እንትኖች አሉ።
ይሄ የመጀመሪያው dashboard ነው። ይኸው dashboard አሁን እዚህ ላይ የሚታየው ማለት ነው። Power shop የሚል አለ። ስለዚህ ሌላኛው lucky draw የሚል አለ። ይሄ lucky draw ማለት ለጓደኞቻችሁ ስትጋብዙ የሚሰጣችሁ ነው። እንደዚህ ይችን click ስታደርጓት እንደዚህ ይመጣላችኋል። ይኸው ይችን መሀሏን ነካ ስታደርጓት የሆነ እንትን ይሰጣችኋል ማለት ነው። Speed ኡን የሚጨምርበት፣ mine የምታደርጉበት speed ኡን ይጨምርላችኋል ማለት ነው። ስለዚህ በአጭሩ ምንድን ነው እዚህ ላይ የምትሰሩበትን አንደኛው ለጓደኞቻችሁ share ስታደርጉ ነው። ሌላኛው ዝም ብላችሁ ከፍታችሁ በመተው ራሱ ዝም ብሎ mine ያደርጋል ማለት ነው። እዚህ ላይ እንደምታዩት በዚህ መንገድ ነው ስራውን የምትሰሩት ማለት ነው። So በዚህ መንገድ ስራውን ትሰሩታላችሁ ማለት ነው። Earning commission የሚል አለ እዚህ ላይ፣ ይችን click አድርገን ስናያት earning commission የሚል አለ። ስለዚህ እዚህ ላይ ስትገቡ refer ያደረጋችሁትን ያሳያችኋል። Refer ያደረጋችሁትን ሰው እዚህ ላይ refer ያደርጉት አሁን እኔ አራት ሰው refer በእኔ link ገብቷል ማለት ነው። ስለዚህ እዚህ ላይ ያሳያችኋል። ከዛ በተለያዩ social media ዎች አሉ። እነዚህን share በማድረግ በእነዚህ ለምሳሌ እዚህ ላይ ይህን click ባደርገው ወደ ፌስቡክ ይወስደኛል ማለት ነው። እነዚህ ዋትሳፕ አሉ፣ ቴሌግራም አለ። ይኸው በእነዚህ share እያደረግን link ኡን ለሌሎች ማካፈል እንችላለን ማለት ነው። So እነዚህን click አድርጋችሁ ወይም ደግሞ ኮፒ አድርጋችሁ ይህንን ባዶ ላይ link ኡ ይሄ ነው ማለት ነው። ለጓደኞቻችሁ share የምታደርጉበት link ይሄ ነው ማለት ነው። በዚህ ሲገቡ ለእናንተ የኮሚሽን ያስብላችኋል ማለት ነው። ስለዚህ ይችን click አድርጋችሁ ይሄው ራሱ click ስታደርጉት copy successful አለ። ይችን ወስዳችሁ ለጓደኞቻችሁ share ማድረግ ነው ማለት ነው። በዚህ መንገድ ለጓደኞቻችሁ share እያደረጋችሁ ስራውን መስራት ትችላላችሁ። በተለይ ኮምፒውተር ካላችሁ ዝም ብላችሁ ከፍታችሁ መተው ነው ማለት ነው። ራሱ ይቆጥርላችኋል ማለት ነው። እንደዛ አድርጋችሁ ዝም ብላችሁ ከፍታችሁ መተው ነው። በስልካችሁ ብዙ ስለማይመች በስልክ ያን ታክል የሚመች ነገር አለም ከፍቶ ለመተው። ምናልባት ማታ ላይ ካላችሁ ያ ዋይፋይ ምን ሌላ data ምናምን የምትጠቀሙ ከሆነ ከፍታችሁ ከተዋችሁ ዝም ብሎ በራሱ ይቆጥርላችኋል ማለት ነው። ዝም ብሎ በነፃ ይቆጥራል ማለት ነው። ሌላኛው withdraw የምታደርጉት እዚህ ጋር transfer የሚለው ላይ ገብታችሁ withdraw ማድረግ ትችላላችሁ። Withdraw amount ኡ እዚህ ላይ BTC ይላል። በምትፈልጉት መንገድ መምረጥ ትችላላችሁ። እዚህ ላይ በኢትዮጵያ ብርና በ BTC ይላል። ስለዚህ በዚህ በሁለት መንገዶች ማውጣት ትችላላችሁ። Minimum ማውጣት የሚቻለው 0.0028 አካባቢ ስትደርሱ ነው የምታወጡት። እዚህ ላይ address BTC address wallet ኡን እዚህ ላይ ማስገባት ትችላላችሁ ማለት ነው። በዚህ መንገድ ማውጣት ትችላላችሁ ማለት ነው። ያልገባችሁ ነገር ጥያቄ ካላችሁ comment ላይ ጻፉልኝ። ዛሬ ያስኩላችሁ ይህን ይመስላል። መልካም ጊዜ።